ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ እዚህ ዛሬ በጀርመን ፍራንክፈርት የሚገኘው የኢትዮጵያን ስፖርትና ባህል ፌዴሬሽን ተገኝቼ ይህን ዝግጅት ሳቀርብላችሁ እጅግ በጣም ደስ ይለኛል። የዘውዱ ሾው ሚዲያ በተቻለ መጠን በተለያዩ ዓለማቶች እየተዘዋወርን የኢትዮጵያን ጉዳይ በመዘገብ ይታወቃል። ዛሬም እዚህ ጀርመን ፍራንክፈርት በመገኘት በጣም በርካታ ኢትዮጵያኖች ከመላው የአውሮፓ ግዛቶች ተሰባስበው እዚህ ይህን ዝግጅት በወጣቶቹም ልጆችም አዋቂዎችም በጣም በሚገርም ሁኔታ እያከበሩት ነው የሚገኙት። ግን በማታው ዕለት ትንሽ የተከሰቱ ችግሮች ስላሉ ይህንና ሌሎችንም ጉዳዮች በተመለከተ አንድ እንግዳ ይዤላችሁ ቀርቤያለሁ። ከእሱ ጋር የምናደርገው ውይይት እንድትከታተሉ፣ ከበስተጀርባዬም እንደምታዩዋቸው በጣም ህጻናቶች ጭምር ሳይቀሩ ይህንን ጨዋታ ይከታተላሉ። ይህንን ኢትዮጵያዊነት ማለት ይሄ ነው። በአንድነት፣ በፍቅር፣ በሰላም እየተገናኙ የሀገራቸውን ባህል፣ ታሪክ፣ ቋንቋ፣ ሁሉም ነገር ፌዴሬሽኑ ዋናው ዓላማና ተግባሩ ይህ ነው። ግን አንዳንድ የፖለቲካ ሰዎች ብልጽግናዎች ጭምር ለመረበሽ የመጡበት ሁኔታ አለ። ይህንን በተመለከተና በሌሎችም ጉዳዮች ላይ እንግዳ ይዤላችሁ ቀርባለሁ። ከእሱ ጋር የምናደርገው ውይይት እንድትከታተሉ በማክበር የምጋብዘው ዘውዱ መንግስቴ ነኝ። መልካም፣ ከልብ አመሰግናለሁ ወንድማችን ብርሃኑ፣ ስላገኘው በጣም ደስ ብሎኛል። እስቲ ለተመልካች አድማጮቻችን ትንሽ ራስህን አስተዋውቀን።
እሺ፣ እንኳን ደህና መጣችሁ። ብርሃኑ ኃይሌ እባላለሁ። እንግዲህ ለማታውቁኝ አሁን የምኖረው ስዊድን ነው። ወደኋላ ትንሽ ልመልሳችሁና የኢትዮጵያ አየር መንገድ ሰራተኛ ነበርኩ። ከዛ በኋላ በኢህአዴግ ተሰድጄ እንግዲህ አሁን ከሀገር ውጭ ነው ያለሁት። ከሀገር ውጭ ከወጣሁ በኋላ በኢትዮጵያ አርበኞች ግንባር ምስረታ ላይ ፍራንክፈርት ላይ በተመሰረተው የመጀመሪያው አባል ነኝ። ከዛ በኋላ ደግሞ ባሉት እንቅስቃሴዎች፣ ባሉት የተለያዩ ሰልፎች፣ ብራስልስ በሚደረገው፣ all over Europe በሚደረገው ሰልፍ ንቁ ተሳታፊ ነኝ። አሁን ባለው በወቅቱ በሀገራችን በወቅታዊ ሁኔታ ደግሞ የኢትዮጵያ ህልውና ማህበር፣ የአማራ ህልውና ማህበር ውስጥ አባል ነኝ። እንደገና ደግሞ በ Europe የኢትዮጵያኖች ማህበር ውስጥ ከመስራቾቹ አንዱ ነኝ። እንቅስቃሴ በዋነኝነት እደግፋለሁ። በስዊድን የፋኖ ግብረ ኃይል admin ኦቹ አንዱ እኔ ነኝ። ይህንን እያደረግን ነው። አሁን ያለሁት ፍራንክፈርት ነው የምገኘው። ፍራንክፈርት በተዘጋጀው የኢትዮጵያን ስፖርት ባህል ፌዴሬሽን ላይ ነው ያለሁት፣ ተገኝተን ነው ያለነው። እንደምታዩት ከጀርባችን ያሉ ታዳጊ ህጻናቶች አሉ። ይሄ ፌዴሬሽን ነገ ለሚገኘው ህጻናት፣ ለሚመጣው ትውልድ ቅርስና ትምህርት እያስተማርን ባህላችንን ትውፋታችንን እያወረስን የምንሄድበት ነው እንጂ አንዳንድ የፖለቲካ ጉዳያቸውን ለማስፈጸም የሚመጡ ሰዎች ይህንን ከመላው ዓለም አበሻው የሚሰባሰብበትን አንድ ያለንን መሰባሰቢያ ኢትዮጵያን የምናደምቅበትን የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከፍ ብሎ የሚታይበትን ለመረበሽ የሚመጡ ሰዎች አሁን አሁን በዛ እያሉ መጥተዋል። በሌላም ሀገር ያደረጉት ስላልተሳካላቸው ትላንትና ማታ ያየነው ነገር አለ። Okay፣ ይምጡ፣ ይጫወቱ፣ ይጨፍሩ፣ ግን የኦነግን ባንዲራ አምጥተው ማውለብለባቸው ትንሽ ሕሊናችንን ጎድቶታል። ቢሆንም ግን ይሄ አይደገምም እንላለን። ኢትዮጵያዊነት ይለመልማል። ይሄ ደግሞ ይሄ ፌዴሬሽን እንዲፈርስ ሳይሆን እንዲጠነክር እያንዳንዳችን የበኩላችን አስተዋጽኦ ማድረግ አለብን። ምክንያቱም ይሄ ፌዴሬሽን ማሰባሰቢያችን ነው። ፌዴሬሽኑ እንዲያድግ፣ ፌዴሬሽኑ እንዲለወጥ፣ ፌዴሬሽኑ ያለበትን ነገር በመልካም በመልካም፣ በክፋት በመተንኮል ሳይሆን በመልካምነት ፌዴሬሽኑን እየመከርን መለወጥ እንጂ ፌዴሬሽን እንዲፈርስ ከሚተባበር ሰው ጋር አንተባበርም። ይሄን እላለሁ። አመሰግናለሁ።
ከልብ አመሰግናለሁ። ተመልካች አድማጮቻችን እንደተከታተላችሁት ነው። በጣም በሚገርም ሁኔታ በትላንትናው ምሽት ላይ በተደረገው በርካታ ኢትዮጵያኖች ያዘኑበት ነው። በተለይም አንዳንድ የፖለቲካ ፓርቲ የራሳቸውን ስራ ለመስራት ብልጽግናዎች የሰሩት ተንኮልና ደባ ነው። ይሁን እንጂ አለመሳካቱ ነው የተረጋገጠው። እንግዲህ በወንድማችን ብርሃኑ በኩል በተለይም እንደነዚህ አይነት እንቅስቃሴዎችን አውቶማቲካሊ እየተከታተለ እርምጃ ከሚወስዱት፣ ከሚቆጩ በኢትዮጵያ ጉዳይ ላይ ቀዳሚው ነውና እንደነዚህ አይነት ነገሮች እንደው እንዳይከሰቱ በተለይ ፌዴሬሽኑ ምን አይነት ጥንቃቄ ማድረግ አለበት ትላለህ? ምክንያቱም ይሄ ኢትዮጵያኖች በፍቅር፣ በአንድነት፣ በሰላም የራሳቸውን ባህል፣ ታሪክ፣ ቋንቋ በተለይ መተሳሰብን፣ መገናኘትን ፈጽሞ የሚሄዱበት ቦታ ነው። ይሁን እንጂ እንደነዚህ አይነት ችግር የሚፈጥሩ አካላቶች አሉ። ይህም በተመለከተ ፌዴሬሽኑ ምን መውሰድ አለበት ትላለህ?
Okay፣ ፌዴሬሽኑ በግሉ የራሱ የሆነ መተዳደሪያ ደንብ አለው። እስከማውቀው ድረስ ፌዴሬሽኑ ከዚህ በፊት ሰርቼ ፌዴሬሽኑ ብቻውን ምንም ማድረግ አይችልም። ህዝቡ መተባበር አለበት። ምክንያቱም መደረግ ያለበት ነገር እንደዚህ አይነት እና አይተናል። የብልጽግና ሰዎች ነበሩ ትላንት የምናውቃቸው፣ በግልጽ የምናውቃቸው የብልጽግና ሰዎች ነበሩ። ይሄ ነገር የፌዴሬሽኑ ብቻ ሳይሆን መላው የኢትዮጵያ ህዝብ ነው። መሰባሰቢያችን ነው፣ መገናኛችን ነው። ይሄ ሁለተኛው መሰባሰቢያችን መጠለያችን ስለሆነ ፌዴሬሽኑም ከህዝቡ ጋር አብሮ መስራት አለበት። እንደዚህ አይነት ዘር ተኮር የሆኑ ሰዎችን ደግሞ ማጥፋት አለበት ከመካከል።
ምናልባት እነዚህ የብልጽግና ሰዎች መጥተው እንደነዚህ አይነት ሁከትን ብጥብጥን በመፍጠር ዝግጅቱ እንዲበላሽ ለማድረግ የሚያደርጉበት ጥረት እንደማይሳካ እርግጥ ነው። ግን ከማህበረሰብ ውስጥ ምን ይጠበቃል? ለዚህ ዝግጅት የመጣው ማህበረሰብ ራሱ ምን ማድረግ አለበት? እንደነዚህ አይነት ዓላማ ያላቸውን ሰዎችን በማምከን በኩል፣ ዓላማቸውን አቅዳቸውን በማበላሸት በኩል ምን መስራት ይጠበቅበታል?
Okay፣ ለምሳሌ ያህል ትላንት የተደረገው ነገር አለ። አትግቡ አይባሉም። ኢትዮጵያኖች ናቸው፣ መግባት መብት አላቸው። ገብተው ግን ፌዴሬሽኑ ከፌዴሬሽኑ ህግና ውጪ ከሆኑ ህዝቡ አንድ ላይ በመተባበር እነኚህን ሰዎች ማስቆም አለበት። ጥፋት አንዴ ነው፣ ሁለተኛ አይታለፍም። ሞኝ እባብ ስንቴ ይነድፈዋል ቢሉ ሁለቴ፣ አንዱ ሲያሳይ ሁለተኛ ሳያውቅ። አሁን አይተናል፣ አይተነዋቸዋል። ምን ለመስፈለግ እንደመጡ ገብቶናል። ይሄ እጅ ለእጅ ተያይዘን እነኚህን ሰዎች የማስቆም የእኛም የፌዴሬሽኑም ኃላፊነት ነው እላለሁ። አመሰግናለሁ።
አመሰግናለሁ። ምናልባት ይሄ ዝግጅት በተቃና መልኩ ይሄን ዘንድ ምንድን ነው መደረግ አለበት የሚለው መልእክት በአንተ በኩል?
ይሄ ዝግጅት በቀና መልኩ እንዲጠናቀቅ፣ ደስ ብሎን በሰላም ወጥተን በሰላም እንድንገባ እያንዳንዳችን የእጅ ለእጅ ተያይዘን ኢትዮጵያዊነታችንን ከፍ ማድረግ ብቻ ነው የሚጠበቅብን። ኢትዮጵያዊነታችንን ብቻ።
ከልብ አመሰግናለሁ ወንድማችን ብርሃኑ። እንግዲህ ተመልካች አድማጮቻችን፣ ከጀርባ የምትመለከቱት ይሄ በጣም ያስደስት፣ ከዚህ በለጠ ምንም የሚያስደስተን ነገር አለ? ለማንኛውም በዚህ ጉዳይ ላይ ደግሞ ሌላ አንድ እንግዳ አለኝ። ከእሱ ጋር የምናደርገውንም እንድትከታተሉ ከወዲሁ ጋብዛለሁ። ክቡራን ተመልካች አድማጮቻችን፣ ቀደም ሲል ከወንድማችን ብርሃኑ ጋር አጠር ያለ ውይይት አድርጌያለሁ። በተለይም በማታው ላይ በተደረገው ዝግጅት ላይ የኦነግን ባንዲራ፣ ሌሎች የማይመለከታቸው መጥፎ ነገሮችን ሁሉ በመያዝ የተፈጸሙ ስህተቶች አሉ። ይህም በተመለከተ በተለይም የኦነግ ባንዲራ በተውለበለበበት፣ ኢትዮጵያኖች በተሰባሰቡበት ቦታ ላይ እንዴት ብሎ ከተቆጡት አንዱ እስክንድር ነው። ሰላም ወንድሜ እስክንድር።
ሰላም፣ እንኳን አገኘሁ ዘውዱ ሾው።
በጣም አመሰግናለሁ። ብዙ ጊዜ በቀጥታ በዘውዱ ሾው ሚዲያ ላይ እየቀረብክ አስተያየትህን ስትሰጥ ነበር። ዛሬ ግን በአካል ተገኝተሃል። ይህ የምናየው የኢትዮጵያ ስፖርትና ባህል ፌዴሬሽን በዚህ በአውሮፓ ያዘጋጀው ትልቅ ዝግጅት ነው። አሁን ግን ዝናብ ምናምን ጣል እያደረገ ነው። ለነገሩ ግን ትላንትና ማታ ላይ የኢትዮጵያን በዓላዊ ዝግጅት ባለበት ቦታ ላይ በሚያሳዝን ሁኔታ የኦነግ ባንዲራና ሌሎች የማይመለከታቸው ምልክቶች እየቀረቡ እንደነበረ ነው። በዛ ላይ በጣም ተቆጥተህ ችግር የፈጠሩትን አካላቶች እርምጃ ለመውሰድ ሞክረህ ነበር። ምንድን ነው ያነሳሳህ?
አይ፣ እንደምናውቀው እንግዲህ መላ ኢትዮጵያውያን የራሳችን የሀገራችን ባንዲራ አለ። የራሳችን የሀገራችን ባንዲራ አለ። ከዛ በተረፈ ሌላ ጊዜ የብሔር ብሔረሰቦች በዓል ሲሆን ማናቸውም ባንዲራዎች የብሔር ብሔረሰቦች ይዞ መምጣት ይቻላል። ነገር ግን ራሱ የአውሮፓ ስፖርት ፌዴሬሽን ነው ይህንን መቆጣጠር የነበረበት እና ትንሽ ረብሻ ለመንሳት የኦነግን ባንዲራ ይዘው ይህን ስፖርት ከብሔር፣ ከሃይማኖት፣ ከጎሳ፣ ከማንኛውም ነፃ የሆነ በስፖርታዊ ጨዋነት የሚካሄድ ነው። ስለዚህ በስፖርት ውስጥ ምንም አይነት ፖለቲካ ማራመድ አይቻልም። ስለዚህ በዛ ሁኔታ የተለያዩ ባንዲራዎች ይዘው፣ የተለያዩ አርማዎች ነው፣ ባንዲራ አንለውም። ኢትዮጵያ አንድ ባንዲራ ነው ያላት፣ አረንጓዴ፣ ቢጫ፣ ቀይ ነው።
ልክ ነው።
እና ስለዚህ እንደዚህ አይነት ሁኔታዎችን ያው እንደ ህብረተሰብ እንደዚህ አይነት ለማበጣበጥ የሚደረጉ ጥረቶችን የአውሮፓ ስፖርት ፌዴሬሽን በጥብቅ ወደፊትም፣ ምክንያቱም ይሄ ነው አንዱ ኢትዮጵያውያኖች የምንገናኝበት ሁኔታ ስለሆነ መላ አውሮፓ እንደገና ለትውልድስ ይኸው እንደምታዩት ብዙ ወጣቶች ከተለያየ አውሮፓ ሀገራት መጥተው ስፖርት እያደረጉ ይገኛል። ለነዛስ ምንድን ነው የምናስተምረው? ምክንያቱም
ምንድን ነው ግን በዕለቱ ወዲያውኑ ዘለህ በመግባት ይህንን ሰንደቅ ዓላማ የያዘችውን ልጅ ጭምር ጋር ንትርክ መፍጠርና የኢትዮጵያ ሌሎቹም በጣም በቁጭትና በልህ ተሰባስበው እንደነበረ ነው የተከታተልኩትና እንደው ዘለህ ከሌሎቹ ኢትዮጵያኖች በተለየ ቀድመህ ለመግባት ምንድን ነው ያነሳሳህ?
ምክንያቱም ይህ የብሔር ብሔረሰቦች ፕሮግራም አይደለም። ፍጹም ሰላማዊና ስፖርታዊ ነው። ስፖርት ለጤንነት፣ ለወዳጅነት፣ ለሰላም ነው። ይሄ ነው የፌዴሬሽኑም ዋና እንትንና በዛ ውስጥ ምንም አይነቶች የተለያዩ ነገሮች መንጸባረቅ ስለሌለባቸው የተለያዩ ባንዲራዎች ይዘው መጥተው የብሔር ብሔረሰቦች በዓል ለማስመሰልና ለመበጥበጥ የተዘጋጁ ሰዎች ስላሉ እነዛን ያው በምትኖርበት ሀገር ውስጥ ሰውን በመነጋገር በመወያየት ስለሆነ።
በጣም ተቆጥቶ ነበረ። በጣም ተናዶ ነበር። ብዙ ሰው ይመጣ ነበር። እንደሚጨፈረው ደግሞ የአማርኛ ሙዚቃ ነበር ወኔ የሚቀሰቅሱ። ለምንድን ነው ያንን ባንዲራ እዛ መገኘት የፈለገችው? እና በጣም ደግሞ አክራሪ ኦሮሞዎችም ገብተውበት ነበር። አንተን ወረው ነበር።
የተለያዩ እንደዚህ ነገሮች ይከሰታሉ። ነገር ግን የሰው ልጅ በተለያየ ነገር ትምህርት ያገኛል። ከሚኖርበት ሀገር ሰው በነጻነት ሀሳቡን መግለጽ፣ በሰላም መኖር፣ መነካካት አይችልም። ማንንም መብት መድፈር በማይችልበት ሁኔታ የስፖርቱን ዓላማና ሁኔታ በማሳወቅ ይህን በሰላም ወጣቶች ትውልዶች ተምረው የሚሄዱበትን ነገር ለመበጥበጥ የመጡትን ህብረተሰቡን በአንድነት ሆኖ እኔም ብቻ ሳይሆን ሌሎቹም በሰላም ሁኔታው እንዲካሄድ ተደርጓል። ነገር ግን ዋናው የዚህ ኃላፊነት የዚህ ነገሮች እንዳይከሰቱ ኃላፊነቱ የአውሮፓው አዘጋጅ ኮሚቴ ሲሆን፣ ነገር ግን እንደዚህ ነገሮች ሲከሰቱ ኢትዮጵያውያኖችም ነገሮችን ዓላማውን በማሳወቅ በስፖርት ውስጥ ማናቸውም ፖለቲካ እንዳይገባ በማድረግ እንደዚህ ነገሮችን በመተባበር ለሌላም ለወደፊትም ትምህርት በሚሆን ሁኔታ አስቀድመው መንገር፣ ስፖርት ማናቸውም የሃይማኖት ሆነ የፖለቲካ ነገሮች ሊገቡበት እንደማይችል በማሳወቅ ለሌላው ጊዜ ይሄ ስህተት እንዳይደገም መደረግ አለባቸው የሚልም መልእክት በመሀል ማስተላለፍ እፈልጋለሁ። እንዳየሁት ደግሞ ብዙ ወጣቶች ከበስተኋላችን የምታዩዋቸው አሉ። ብዙ ኢትዮጵያውያን ከተለያዩ ሀገሮች የመጡ ከመላ አውሮፓ የመጡ ወጣቶች አሉ። ለነዛም ስፖርታዊ ጨዋነት፣ አንድነት፣ ኢትዮጵያዊነትን የምናስተምርበት ይህ ስፖርት ፌዴሬሽን በጥሩ ሁኔታ እንዲቀጥል ከዚህ አንዳንድ ነገሮች መማር እንችላለን ማለት ነው።
በጣም አመሰግናለሁ። እንግዲህ ክቡራን ተመልካች አድማጮቻችን እንደተከታተላችሁት ነው። በጣም በሚደንቅ ሁኔታ የተለያየ የፖለቲካ ዓላማቸውን ለማራመድ ኢትዮጵያኖቹ በአንድነትና በጋራ ሆነው የተከላከሉበት ሁኔታ ተስተውሏል። ዛሬ የኢትዮጵያኖች ቀን ነው። እንደምታዩት እነዚህ ህጻናቶች ስታዩ ምን አይነት ደስታና የኢትዮጵያዊነት ፍቅር እንዳለን እንግዲህ መገመት አያዳግትም። በአሜሪካም ሲያትል በነበርኩበት ጊዜ ያየሁት ይህንን ነው። ፍቅር፣ አንድነት፣ ሰላም። እዚህ አንዳንድ ነገሮች የጀመሩበት ሁኔታ አለ፣ ግን አልተሳካም። ለማንኛውም በጣም አመሰግናለሁ ስላደረግከው ነገርና ምናልባት ይህ ፌዴሬሽን የተሳካ ስራ ይሰራ ዘንድ ከማህበረሰቡ ወይም ይህንን ከመላው አውሮፓ የሚገኙ ቤተሰቦች እንደዚሁም ፌዴሬሽኑ ምን ማድረግ አለበት የሚል የምክር ሀሳብ አለህ?
እንግዲህ ያው ሁሌም እየተማርን ነው የምንሄደው። በይበልጥ የሰው ልጆች ካለንበት ሀገር የተሻለ ነገሮች እንማራለን። ጥሩ ነገሮች በመያዝ ፍጹም ሰላማዊ በሆነ ሁኔታ የአውሮፓን ስፖርት ለፍራንክፈርት አዘጋጆችም ይህንን ላዘጋጁት በጣም ምስጋና ማቅረብ እፈልጋለሁ። ከነዚህ ግን ሌላውም ተምረው እንደዚህ አይነት የሚረብሹ ነገሮች እንዳይከሰቱ ጥንቃቄ ለወደፊት እንዲደረግ መልእክት ማስተላለፍ እፈልጋለሁ። በጣም ዘውዱ ሾውም የምታደርገውን ማድነቅ እፈልጋለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ክቡራን ተመልካች አድማጮቻችን ከወንድማችን እስክንድር ጋር ያደረግነው አጠር ያለ ውይይት ይህን ይመስል ነበር። ከልብ አመሰግናለሁ የኔ ወንድም። Thank you።
እኔም አመሰግናለሁ።
ክቡራን ተመልካች አድማጮቻችን የዘውዱ ሾው ሚዲያ እዚህ ፍራንክፈርት ጀርመን በመገኘት እነዚህን ተጫዋቾች አሁን እያነጋገረ ነው የሚገኝ። ከየት ነው የመጣችሁት? በመጀመሪያ
በርን ቤትልሔም በርን።
ስንተኛው ናቸው?
ያው እስካሁን አልተጫወትንም። አሁን ዛሬ ነው ዛሬ ነው የሚጀምረው።
ገና ሊጀምሩ ነው። Okay። እድሜያችሁ ስንት ነው አሁን ክለብ?
16 ከ15 16 እስከ 17 ይሄዳል።
እንግዲህ የኢትዮጵያን ሳተላይት ቴሌቪዥን እና የዘውዱ ሾው ሚዲያ በጋራ በመሆን ነው ይህንን ዝግጅት ለእናንተ ተመልካች አድማጮቻችን እያቀረብን የምንገኘው። ጄኔቫ የተባበሩት የዓለም መንግስታት ድርጅት ዋና ጽሕፈት ቤት ያለበት ቦታ። አማርኛ እንዴት ለመዳችሁ?
ያው ከቤተሰብ ጋር ለመድን።
አንዳንድ እናድርግ።
ቤተክርስቲያንና ከቤተሰብ ጋር ለመድን።
ለሁላችሁም ሰጣችኋለሁ። አንዳንድ። Okay። ስምህ ማን ነው አንተ?
ያቄም ኤርሚያስ ይባላል።
ያቄ በጣም ጎበዝ ነህ። አማርኛ እንዴት ለመድክ?
ያው አማርኛ ምናምን ከቤተሰቦቼ ጋር አወራለሁ።
Okay። አንተ ማን ነው ስምህ?
ዳጊ ነው ስምህ። ዳጊ።
ዳጊ ዳጊ። ጎበዝ። ስንት ዓመትህ ነው?
14።
14። አማርኛ እንዴት ለመድክ?
ከእናቴ እና አባቴ።
ከእናትና አባት። እሺ፣ አንተስ?
ሮቤል።
ሮቤል ይችላል። Okay፣ አንተስ? አይችልም አልክ። ማን ነው ስምህ?
እኔ ላሜክ መሸሻ ነኝ።
ማን መሸሻ?
ላሜክ፣ ላሜክ።
ላሜክ፣ ወደዛ እስቲ።
እኔ ላሜክ፣ ላሜክ፣ እኔ ላሜክ ነው ስሜ።
ስንት ዓመትህ ነው?
14።
14።
አዎ።
Oh, good። ስንተኛ ክፍል ነህ?
እኔ 11 ልገባ ነው።
አሁን አማርኛ በደንብ ትናገራለህ፣ ጎበዝ ነህ።
አዎ፣ አውቃለሁ።
በእናት በአባት ኢትዮጵያዊ ነህ?
አዎ፣ ኢትዮጵያዊ።
ጎበዝ። አንተስ?
ራሚ ብርሃኔ ነኝ። ራሚ ብርሃኔ።
ሰፋ ብታደርጉ እሱ በደንብ ያስገባችኋል። ሁላችሁንም ቀርጻችኋለሁ። ራሚ ብርሃኔ። Oh, good። አንተም ከጄኔቫ ነው?
በርን።
በርን። Okay። ዛሬ እዚህ የተገኛችሁት በጣም በሚገርም ሁኔታ የአውሮፓኖች የስፖርት ዝግጅት ላይ ነው። እናንተ ደግሞ በልጆች ነው ውድድር የምታደርጉት። ምን ተሰማችሁ? እስቲ ካንተን ጀምር።
በጣም ደስ ይለኛል።
ማነው ስምህ?
ያብቃል።
ያብቃል?
ያብቃል። አዎ።
አዎ፣ ያብቃል። ይኸውልህ፣ ስንት ዓመትህ ነው አንተ?
14።
14። ጎበዝ። ስለዚህ እዚህ ዝግጅት በመገኘት ምን ተሰማ?
በጣም ደስ ይላል።
በጣም ደስ ይላል።
ቆንጆ ስሜት።
አንቺስ?
መንበረ።
መንበረ። መንበረ? ኦ፣ መንበረማ?
መንበረ ወልደ ሰንበት።
ኧረ በለ፣ መንበረ ወልደ ሰንበት ከአንተም ከጄኔቫ ነው?
አይ፣ ከነሻትል።
ነሻትል። ይህ ከጄኔቫ ብዙ ይርቃል?
አዎ።
Okay። ተሰባስባችሁ ነው አጠቃላይ ስዊዘርላንድን ወክላችሁ የመጣችሁት። እዚህ ዝግጅት ላይ በመገኘት ምን ተሰማ?
ደስ ይላል።
ደስ ይላል።
አዎ።
Okay፣ አንተስ?
አዎ፣ እኔም በጣም ደስ ይለኛል።
ማን ነው ስምህ?
ኢያቄም ኤርሚያስ እባላለሁ።
ያቄም ኤርሚያስ። ተመልካቾቻችን ዝናቡ በጣም እየጣለ ነው፣ ግን እንደ ማስታወሻ ይሆን ዘንድ ለእናንተ ተመልካች አድማጮቻችን ነው እየቀረጽን የምንገኘው። ያቄም፣ እዚህ ዝግጅት ላይ በመገኘት ምን ተሰማ?
በጣም ደስታ ተሰምቶኛል። ምክንያቱም ብዙ ጊዜ እንደዚህ አይነት ጊዜ አንሰጥም ከሌላ ሀገር ሰዎች ኢትዮጵያውያኖች ጋር እና በመገናኘቴ ከሌሎች ጋር በጣም ደስ ብሎኛል።
ሌላ ቋንቋ ትችላለህ ከአማርኛ እና ከፈረንሳይኛ ውጪ?
ፈረንሳይኛ? እንግሊዘኛ እችላለሁ።
እንግሊዘኛ፣ ጎበዝ። እሺ፣ አንተስ ማነው ስምህ?
ስሜ ዳጊ ነው።
ዳጊ ቅድም ተናግራል። Okay። ማነው ስምሽ?
ቅዱስ።
ቅዱስ፣ ጎበዝ ቅዱስ። Ethiopian Swiss ይላል። በጣም ደስ የሚል ነው። እዚህ ዝግጅት ላይ በመገኘት ምን ተሰማ?
በጣም ቆንጆ፣ በጣም ነው የምወደው። ኢትዮጵያን ነው የምወደው።
ጎበዝ ጎበዝ። እሺ እሺ፣ ና፣ ማነው ስምህ?
ፋሪስ።
ፋሪስ፣ እዚህ ዝግጅት ላይ በመገኘት ምን ተሰማ? እንዴ፣ እሷ ከወንዶች ጋር ነው የተጫወትሽው አንቺ?
አዎ።
ነሽ? የስዊዝ ጎበዝ። ማነው ስምሽ?
ሊያ።
ጎበዝ። ሴቶችንማ እናበረታታለን። ነይ ግቢ እስኪ ሊያ፣ በደንብ ግቢ።
አይ።
ይሄን ውድድር በመገኘትሽ ምን ተሰማሽ?
ምን?
እዚህ ቦታ በመገኘትሽ ምን ተሰማሽ? በ French ንገረው። በ French ነው ወይ በደች ንገረው እስኪ።
ደስ ይላል።
አዎ፣ ደስ ይላል። አዎ።
ጎበዝ ጎበዝ።
በጣም ደስ ይላል።
በጣም ደስ ይላል።
አዎ፣ ቆንጆ ነው።
ለሌሎች ሴቶች ምን ትያቸዋለሽ? በራስሽ ቋንቋ ንገሪያቸው። ሴቶቹ እንዲጫወቱ ጎበዞች እንዲሆኑ ምንድን ነው የምትያቸው?
ከፈለጋላችሁ በጣም ቆንጆ ነው። ተጫወቱ።
በእናንተ ቋንቋ ንገሪያቸው እስኪ።
ተጫወቱ። አዎ፣ በ French።
በ French፣ yeah, go.
C'est bien jouer avec les garçons. N'ayez pas peur.
ጎበዝ፣ በጣም እናመሰግናለን። ሁላችሁንም በጣም እናመሰግናለን። በርቱ። ኢትዮጵያን ትወዳላችሁ እንዴ? ትወዳላችሁ?
አዎ።
ኢትዮጵያ ያልሄደ ሰው አለ እዚህ ውስጥ? ሁላችሁም ሄዳችኋል? አዎ፣ ጎበዝ። አያችሁ እንግዲህ ተመልካቾቻችን፣ ኢትዮጵያዊነት ማለት ይህ ነው። በዘር፣ በጎሳ፣ በጎጥ መከፋፈል የሚያመጣው እኛ አሁን እዚህ ውስጥ ያሉት ኦሮሞ ነው፣ ትግሬ፣ ከምባታ፣ ሀዲያ፣ ሶማሌ፣ አማራ፣ we don't know, they're Ethiopians። በቃ ይህንን ነው የምናየው እና በዚህ መቀጠል አለበት ነው። እናመሰግናለን። ኢትዮጵያ፣ good ስዊዘርላንድ እናመሰግናለን። ተመልካቾቻችን እንደተከታተላችሁ ነው። ኢትዮጵያዊነት ፍቅር ነው፣ አንድነት ነው፣ ሰላም ነው የምንለው ለዚህ ነው። በተለይ ስፖርት ደግሞ ዋናው ይሄ ነው። ስለዚህ እነዚህን ልጆች አሁን ያየ ሰው እንደው ዘረኝነት ያስባል፣ ጎጥ ያስባል፣ ከኢትዮጵያዊነት የወጣ ተግባር መፈጸም ይፈልጋል ነው። ለማንኛውም ሌሎች ደግሞ ዝግጅቶችን ይዤላችሁ እመጣለሁ። ሌሎች እንግዶችን መልካም ጤና ይስጥልኝ። በቃ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።